አይሰማም፣ አይሰማም። የቅዳሜ ቤተሰቦች የጨዋታ ሰዓት ላይ ነው ያለነው። ሁሉም 7696 ላይ KK ብለው ይልኩልንና እኛ ጋር ከመጡ በኋላ የጨዋታ ሰዓታቸውን ከመግቢያ ጀምሮ ብዙ ነገር ያደምቁልናል ቅዳሜያችንን። አሁን ደግሞ እነሱን አጫውተን የሚያውቁት ከሆነ መልሰው፣ የማያውቁት ከሆነ ደግሞ አውቀው የሚሸለሙበት ቦታ ነው። ስለመጣችሁ ደስ ብሎናል ሁላችሁ። የጨዋታውን ሕግ እዚህ ጋር ደግምላችኋለሁ። ለዛሬ የጨዋታ ሰዓት የተመረጣችሁ አራት እድለኞች ወደ ቦታችሁ። የጨዋታ ሰዓት ነው። ጨዋታው ላይ እንግዲህ ጥያቄዎች አሉ። በዚህ ጋር የመጀመሪያው ዙር ላይ ሁለት ነው የምንጠይቀው። በዚህ ጋርም ልክ እንደዛው ተመሳሳይ ጥያቄ አዘጋጅተናል። በየሳምንቱ የተለያየ ጥያቄ ነው የምናዘጋጀው። ጠቅላላ እውቀት አለ፣ እንቆቅልሽ አለ። ሁሉም ነገር ግን ዳሽ ሙላ ነው። ከ100 ነው የምንይዘው። ከ100 የተሻለ ነጥብ ያመጣ ቡድን ያገኘው ነጥብ በ20 ተባዝቶ ብር ይሰጠዋል ማለት ነው። ስለዚህ ዝግጁ ናቸው? ከመታወቅ እንጀምራለን። ማንም በልቶሎ
ቤተልሔም መላክ እባላለሁ።
ቤተልሔም መላክ፣ ምንድን ነው የምትሰሪው?
Chorus ነኝ።
Chorus እና ለምን አሳቀሽ? Chorus መሆን ያስቃል። በነገራችን ላይ ከ chorus ተነስቶ እኮ ነው ወደ ዋናው አይደል የሚመጣው፣ ወደፊት የሚመጣው።
አዎ።
ለምን እንደሳቅሽ ግን ንገሪኝ። ለምን ሳቅሽ?
አይ ብዛት እጃችንና ጀርባችን ስለሚታይ።
ዛሬ ፊትሽ ታየው ቅዳሜ ከሰዓት። Chorus ማለት ዋናው main character ኡ ቡና ሲጠጣ ከኋላ የሚቀመጠው ማለት ነው።
አይ አይደለም፣ እንደዛ ሳይሆን ያው
እንደዛ ነው።
አዎ እንደዛ ነው።
አዎ ተስማሙ። አንተም chorus ነህ፣
አይ እኔ አርክቴክት ነኝ።
አርክቴክት ነህ።
ማለት chorus ማለት ያው ትጠራለህ፣ ክሊፕ ላይም ትጠራለህ፣ ግን main character አይሰጥም።
አዎ
ያው ታጅባለህ ማለት ነው።
ያልኩሽ አጃቢ።
አጃቢ።
እሺ እናመሰግናለን።
ደነቀ ተወልደ።
ደነቀ ተወልደ፣ Golden Voice ደነቀ ተወልደ። ምንድን ነው የምትሰራው ደነቀ?
የግል ሰራተኛ ነኝ።
ምንድን ነው የግል ስራ?
ኮንስትራክሽን ባለሙያ ነኝ።
Construction።
አዎ።
በጣም አሪፍ። እሺ በዚህኛው በኩል
እሺ፣ ቅድስት ቶለሳ እባላለሁ።
ቅድስት፣ ምንድን ነው የምትሰሪው?
መምህር ነኝ።
የምን
የትምህርት
እኮ የስንተኛ ክፍል ማለት ነው?
እሺ፣ የ grade
አሁን ባዮሎጂ፣ ኬሚስትሪ፣ አማርኛ፣ እንግሊዘኛ እየተባለ አይደል የሚኬድ?
Grade ላይ PVA የሚባል ኮርስ አለ።
አዎ እሱ አስተማሪ ነች።
የእሱ መምህር ነኝ።
እኔ ሞዴል ይልቃል ጌታቸው እባላለሁ።
ሞዴል ቃል ቃል ጌታቸው ይልቃል።
ይልቃል ጌታቸው። ይልቃል።
ሞዴል ቃል ጌታቸው ይልቃል።
እና አርክቴክትም ነኝ።
አርክቴክትም ነህ።
አዎ በዚህ አመት ጨረስኩኝ።
ተመርቀሃል ወይስ ገና እየተመረቅክ? ምርቃት ጠርተህ ነበር እዚህ የቅዳሜ ቤተሰቦችን?
ጠርቼ አልመጣም
ብቻውን የበላ።
ለብቻ ነው የበላው። ስለዚህ የጨዋታውን ሕግ እነግራችኋለሁ። ዳሽ ሙላ ጥያቄ ስለሆነ ባዶ መመለስ አይቻልም። የመሰላችሁን ነገር ትጽፋላችሁ። ስትጽፉ ማውራትም ሆነ መነጋገር አይቻልም፣ መተያየትም አይቻልም። 20 ሰከንድ አላችሁ አንድ ጥያቄ ለመመለስ። በ20 ሰከንድ ውስጥ የመሰላችሁን መልስ ትመልሳላችሁ። ለካሜራ ታሳያላችሁ። ሁለታችሁም አንድ አይነት መልስ ከመለሳችሁ ነጥባችሁ ይጨምራል፣ ቦነስ ይሰጣችኋል ማለት ነው። ዝግጁ ናችሁ? ዝግጁ ናችሁ? ስለዚህ የጨዋታ ሰዓቱ ከግራ ይጀመር ከቀኝ የሚለውን ከመጠየቃችን በፊት የዛሬ የጨዋታ ሰዓት ላይ ማን ያሸንፋል የሚለውን እንጠይቃለን። ማን ነው የሚያሸንፈው?
እኛ።
Obviously.
ለምን?
እናውቃለን።
እናውቃለን። ክፍት የምንተው ነገር የለም፣ ሁሉንም እንሙላዋለን ብለዋል። እሺ፣ በዚህ በኩልስ?
ሜዳውም ፈረሱም ይኸው።
እኛ ነን።
ሜዳውም ያው ፈረሱም ያው። ስለዚህ ጨዋታው ይጀመር ነው።
ይጀመር።
ለጨዋታ ሰዓቱ ዝግጁ ናቸው። የመጀመሪያው ጥያቄ ሊጠየቅ ነው። ክፍት መተው አይቻልም፣ መነጋገር አይቻልም፣ መተያየትም አይቻልም። እሺ፣ የመጀመሪያው ጥያቄ ጥሩነሽ ብለን ዲባባ ካልን ጌጤ ብለን dash እንላለን። ጌጤ ብለን አይ አታሳዩ፣ አታሳዩ፣ መድፋት፣ መገልበጥ። ሁለተኛ ጥያቄ እንጠይቃለን። ሞኝ የዕለቱን ብልህ dash። ሞኝ የዕለቱን ብልህ dash። እሺ ጨርሰዋል። ሞኝ የዕለቱን ብልህ dash። ወደ መልሳቸው እናልፋለን። ስለዚህ የመጀመሪያው ጥያቄ 10 10 ነጥብ ነው ያለው። ተመሳሳይ ምላሽ ግን ለሁለቱም ከሰጣችሁ 10 ነጥብ ቦነስ ይጨምርላችኋል፣ ከ30 ይያዝላችኋል ማለት ነው ከ100 ስለሆነ። ስለዚህ ከጥያቄው እንጀምራለን። ጥሩነሽ ብለን ዲባባ ካልን ጌጤ ብለን ማን እንላለን? በዚህ በኩል እሺ፣ ዋሚ። አሁን የፓሪስ ኦሎምፒክ ጊዜ ላይ ስለሆነን ጊዜውን የሚመስል ጥያቄ ነው። የኦሎምፒክ ጀግኖችን አባቶቻቸውን የጠየቃችሁት። ስለዚህ ይልቃል የመጀመሪያው መልስህን አሳየን። ዋሚ ጌጤ፣ ዋሚ። እሺ
እሺ ዋሜ ነው ያልኩት።
ዋሚ ያው ነው፣ ተመሳሳይ ነው። እናመሰግናለን። ስለዚህ የመጀመሪያው ጥያቄ ላይ 10 10 ስለመለሳችሁ 5 ጨምረንላችሁ 15 ነጥብ አላችሁ የመጀመሪያው ላይ። እዚህ ላይ ሁለተኛ ጥያቄ እንቀጥላለን። ብልህ የዕለቱን ሞኝ dash የሚለውን ምላሽ እናያለን። ብልህ የዕለቱን ሞኝ dash የዓመቱን። እሺ
ተመሳሳይ።
ምን አልክ?
የዓመት።
የዓመቱን። ኦ ምንም አይነት ስህተት አልሰሩም። የመጀመሪያው ዙር ላይ 15 15 ነጥብ በድምሩ 30 ነጥብ አላችሁ ማለት ነው። ተመሳሳይ መልስ ነው። የመጀመሪያው ላይ ጌጤ ብለን ዋሚ ነው የምንለው። ከዛ ሁለተኛው ጥያቄ ላይ ደግሞ ብልህ የዕለቱን ሞኝ የዓመቱን ይባላል። የዓመት ነጥባችሁን ይዛችኋል 30 ነጥብ። ወደ እናንተ ልመጣ ነው። 30 ነጥብ ይዟል። እንግዲህ ቦነስ ሁሉ ሰብስበው ነው የወሰዱት። ቤተልሔምና ደነቀ እነሱ ላይ ለመድረስ ግዴታ 30 መመለስ አለባችሁ። ካለበለዛ ነጥብ እየጣላችሁ ከሄዳችሁ ከባድ ነው የሚሆነው። ለጥያቄ ዝግጁ ናችሁ? እንቀጥል። እሺ። ኃይሌ ብለን ገብረስላሴ ካልን ዋሚ ብለን dash እንላለን። መታየት አይቻልም፣ ማውራት አይቻልም። ኃይሌ ብለን ገብረስላሴ ካልን ዋሚ ብለን ማን እንላለን? ምላሽ እየሰጣችሁ ገልብጡ። ጥፍሩ ለመጻፍ አልተመቸሽም?
አልተመቸኝም።
በጣም አሪፍ። ወደ ቀጣዩ እናልፋለን። ሁለተኛ ጥያቄ፣ የመጀመሪያው ዙር ሁለተኛ ጥያቄ ይቀጥላል። እልፍ ሲሉ dash ይገኛል። እልፍ ሲሉ dash ይገኛል። በጣም አሪፍ ጨርሳችኋል። ኃይሌ ብለን ገብረስላሴ ካልን ዋሚ ብለን ማን እንላለን? የመጀመሪያው ጥያቄ እሱ ነው። ቤተልሔም ምን ብለሽ መለሽ?
ፈይሳ ባዶ ከመጻፍ አላውቀውም።
ፈይሳ ፈይሳ ነው ያለች።
አላውቀውም።
ስለዚህ ኃይሌ ብለን ገብረስላሴ ካልን ዋሚ ብለን ፈይሳ። ይሄ የቤቲ መልስ ነው። የቤቲ መልስ ነው። እሺ ደነቀስ? ዋሚ ቢራቱ። እሺ አንድ ነጥብ አገኛችሁ ማለት ነው። ትክክለኛው ምላሽ ቢራቱ ነው። ዋሚ ቢራቱ 107ኛ ዓመታቸው ላይ ነው ያሉት። በጣም ትልቅ የኢትዮጵያ አትሌት ናቸው። ከነ አበበ ቢቂላ ጋር ስማቸው በደንብ የሚታወቅ በትልልቅ መድረኮች ላይ ሽልማት ያመጡ ሰው ናቸው። እሺ ሁለተኛው ጥያቄ እልፍ ሲሉ dash ይገኛል። መልስ እዚህ ጋር እልፍ። ሌላ እልፍ ሲሉ ምን? እልፍ። ትክክለኛው መልሱ እልፍ፣ እልፍ ሲሉ እልፍ ይገኛል ነው። የእናንተ ምላሽ ነኝ ምንድን ነው ያልሽው?
እልፍ ይገኛል።
እልፍ ይገኛል፣ እልፍ ይገኛል። አሪፍ። ስለዚህ የመጀመሪያው ዙር ላይ አንድ ሰው ብቻ ስለሆነ የመለሰው 10 ነጥብ ማለት ነው። ሁለተኛው ዙር ላይ ግን አንድ አይነት መልስ ስለመለሳችሁና ትክክለኛው ምላሽ ስለሰጣችሁ 5 ነጥብ እንጨምርላችኋለን። 25 ነጥብ አላችሁ ማለት ነው። 5 ነጥብ ልዩነት አለ ማለት ነው ከወዲሁ። የመጀመሪያው ዙር ላይ ቅድስትና ይልቃል 30 ነጥብ አላቸው። ቤተልሔምና ደነቀ ደግሞ 25 ነጥብ አላቸው። ቤት ውስጥ ያላችሁ ሰዎች ስንት አላችሁ? ሳምንት እዚህ ቦታ ላይ መታችሁ ለመጫወት 7696 ላይ KK ብላችሁ ላኩልን። እኛ እንደውላችኋለን። እዚህ ትመጣላችሁ፣ ታውቃላችሁ፣ ትሸለማላችሁ። እንዴት ነው እስካሁን ድረስ ጥሩ ነዋ። ሁለተኛ ዙር ጥያቄ ይጀምራል። ሁለተኛ ዙር አዲስ ህግ አለው። ሁለት dash ኦች ነው ያሉት ጥያቄዎቹ። ሁለቱንም dash ኦች በትክክል መመለስ አለባችሁ። አንድ ብትመልሱ ነጥብ አይያዝላችሁ። ስለዚህ ሁለቱንም መመለስ አለባችሁ። ክፍት መመለስ አይቻልም። ልክ እንደ መጀመሪያው ማለት ነው። ጥያቄ እንቀጥል። እነ ቅድስት ዝግጁ ናችሁ? ወርቅ ስንገዛ በዋናነት dash ና dash እናረጋግጣለን። ወርቅ ስንገዛ በዋናነት dash ና dash እናረጋግጣለን። 20 ሰከንድ ብቻ ነው ያላችሁ። ቤት ውስጥ ያላችሁ ሰዎችም ልክ እንደዚሁ እኛ የምንጠይቀውን ጥያቄ እያያችሁ እየጻፋችሁ መሳቅ መጫወት ትችላላችሁ። የማታውቁትንም ነገር የምታውቁበት ነው። ሀገርኛ ጥያቄዎች ይበዙታል። ጨረሳችሁ? እዚሁ ላይ ሁለተኛ ጥያቄ እጨምርላችኋለሁ። ተግባረዕድ ኮሌጅ በአዲስ አበባ ውስጥ dash አካባቢ ይገኛል። ተግባረዕድ ትምህርት ቤት አዲስ አበባ dash ቦታ ላይ ይገኛል። ጨረሳችሁ? ከጨረሳችሁ ደፍታችሁ ማስቀመጥ ትችላላችሁ።
ስለዚህ ወደ ምላሻቸው እናልፋለን። 20 ሰከንድ ብቻ ነበር የተሰጣቸው። ሁለት ጥያቄዎችን ሁለት dash ሙላዎችን ሰጥተዋል። ሁለቱንም በትክክል ካልመለሳችሁ ግማሽ ነጥብ የለም። ስለዚህ ከቅዳሜን ከሰዓት ቤተሰቦች እንጀምራለን። ወርቅ ስንገዛ በዋነኝነት dash ና dash ን ማረጋገጥ አለብን። እሺ፣
ግራምና ካራት።
ግራምና ካራት። እሺ፣ ሌላ መልስ ያለው ሰው አለ? እሺ፣ በዚህኛው በኩል የተግባረ ዕድን ልጠይቃችሁ። ተግባረ ዕድ አዲስ አበባ የትኛው ቦታ ላይ ያለ ትምህርት ቤት ነው? ሜክሲኮ። አሁን ወደ ምላሻቸው እናልፋለን። ቅድስት፣ የመጀመሪያው ጥያቄ ላይ ምን ብለሽ መለሽ? ወርቅ ስንገዛ dash ና dash ማረጋገጥ አለብን። ዋጋውንና የእውነት ወርቅ መሆኑን ማረጋገጥ አለብን።
ዋጋውንና
ምላሽን አሳይ።
ካራትና የት ሀገር ወርቅ እንደሆን ማረጋገጥ።
የየት ሀገር ወርቅ እንደሆነ ማረጋገጥ አለብን። ትክክለኛው መልስ ግን የቅዳሜ ከሰዓት ቤተሰብ የመለሱት ነው። ካራትና ግራሙን ነው ማረጋገጥ ያለብን ወርቅ ስንገዛ። ወደ ሁለተኛው እናልፋለን። ተግባረ ዕድ የት አካባቢ ያለ ትምህርት ቤት ነው የሚለውን መልስልኝ። ምን አልሽ?
አላውቀውም።
ኮልፌ ነው ያለችው። እሺ፣ ሜክሲኮ። አንድ ምላሽ እዚህ ጋር በድጋሚ። ስለዚህ በዚህኛው በኩል የመጀመሪያው ጥያቄ ላይ ሜክሲኮ ብለህ ስለመለስክ 15 ነጥብ አላችሁ። 15 ላይ 30 ሲጨመርበት ስንት ይሆናል? 45 ነጥብ አላችሁ ማለት ነው። በድምር አሁን ወደ እናንተ ነው የምናልፈው። ጥያቄውን ትመልሳላችሁ። ከዛ በኋላ 45 ሆኗል። አሁን ልዩነታችሁ እየሰፋ ስለሆነ ምላሽ መስጠት አለባችሁ የግድ፣ አለበለዚያ በጣም እየራቋችሁ እየራቋችሁ እየሄዱ ነው። ወደ መጀመሪያው ዙር እናልፋለን። መኪና ከቤንዚን ውጪ በ dash እና በ dash በተሰኙ ኃይሎች ሊንቀሳቀስ ይችላል። መኪና ከቤንዚን ውጪ በ dash እና በ dash በተሰኙ ኃይሎች ሊንቀሳቀስ ይችላል። እንቀጥል። ሁለተኛ ጥያቄ፣ በጀግናው አትሌት አበበ ቢቂላ ስም የተሰየመው ስታዲየም dash አካባቢ ይገኛል። አበበ ቢቂላ ስታዲየም የት ይገኛል? አዲስ አበባ ውስጥ። 20 ሰከንድ እያለቀ ነው። እሺ፣ እንቀጥላለን ወደ ምላሹ። መኪና ከቤንዚን ውጪ በሁለት ነገሮች ሊንቀሳቀስ ይችላል። በምንና በምንድን ነው? ናፍጣና ኤሌክትሪክ። ሌላ የተለየ መልስ ያለው ሰው ያለ አይመስለኝም። አበበ ቢቂላ ስቴዲየም የት አካባቢ ይገኛል?
ኮልፌ ልበል።
ኮልፌ። እሺ፣ ሽሮ ሜዳ። አበበ ቢቂላ ስቴዲየም ሽሮ ሜዳ ነው ያለው ብሏል።
አውቶቡስ ተራ።
አጨብጭቡለት። መኪና ከቤንዚን ውጪ በሁለት ነገሮች ሊንቀሳቀስ ይችላል። በምንና በምንድን ነው? መልስሽን አሳይ።
በነዳጅና
በነዳጅና በኤሌክትሪክ። እሺ፣ ሁለተኛ ምላሽ ናፍጣና ኤሌክትሪክ። ትክክለኛው ምላሽ ናፍጣና ኤሌክትሪክ ነው። አጨብጭቡለት።
ጎበዝ።
ግን ምን ዋጋ አለው? ቤቲ ስላልመለሰች።
ምን ዋጋ አለው ታዲያ? ዋጋ የለውም።
ኤሌክትሪክ አልኩ እኮ።
አይ፣ ናፍጣና ኤሌክትሪክ ነው።
እኮ ግማሽ አያሰጥም።
ቤንዚን ካልን የለም፣ ግማሽ ግማሽ ነጥብ የለም እዚህ ጋር።
እሺ።
እሺ፣ ወደ ሁለተኛው ጥያቄ እናልፋለን። አበበ ቢቂላ ስቴዲየም የት አካባቢ ነው ያለው? ቤቲ አሁንም አንቺ ትጀምሪያለሽ። የት ነው ያለው?
አላውቀውም፣ ግን ሳር ቤት ነው ያልኩት።
ሳር ቤት። ሳር ቤት ጋር ስቴዲየም የለም ጭራሽ። ሳር ቤት ጋር ያለው ማሳለጫ መንገድ ብቻ ነው።
ከቤት ስለማልወጣ ብዙ ነገር አላውቅም።
እቸ።
የት ሰፈር ነሽ?
ፈረንሳይ።
ፈረንሳይ። ኦ፣ ጎረቤት ነኝ። እና አንቺ ፈረንሳይ ሆነሽ አላውቅም ትያለሽ። እሺ፣ ወደ ምላሹ እናልፋለን። ምን ብለህ መለስክ? አበበ ቢቂላ ስቴዲየም አውቶቡስ ተራ፣ ያው እዛው አካባቢ ነው፣ ግን በተለምዶ የሚታወቀው ኳስ ሜዳ አካባቢ ተብሎ ነው።
አውቶቡስ ተራ አካባቢ፣ አውቶቡስ ተራ አካባቢ።
ስለዚህ መኪና ከቤንዚን ውጪ በሁለት መንገዶች ይንቀሳቀሳል፣ በናፍጣና በኤሌክትሪክ ስላልክ 15 ነጥብ አላችሁ።
በኤሌክትሪክ።
25 ነጥብ ነበራችሁ። ስለዚህ 40 ሆናችሁ፣ እነሱ 45 ናቸው ማለት ነው። 40 ለ45 አሁንም የ5 ነጥብ ልዩነት አለ። የመጨረሻው ጥያቄ ነው የሚለያችሁ ማለት ነው። አሁን የመጨረሻውን የሚያጓጓው ምንድን ነው? የመጨረሻውን ሁለታችሁም መመለስ ግዴታችሁ። አንድ ሰው ቢመልስ ምንም ጥቅም የለውም። ሁለታችሁም ከመለሳችሁ 30 ነጥብ አላችሁ። 30 ነጥብና ቅድም የነበራችሁ 45 ነጥብ ተደምሮ ስንት ይመጣል? 75 አይደለ? ስለዚህ 75ቱ ነጥብ በገንዘብ ይባዛና ሽልማት ትወስዳላችሁ ማለት ነው። ስለዚህ ዝግጁ ናችሁ። የመጨረሻው ዙር በጣም አጓጊ ነው። 40 ለ45 ናቸው።
ወደ መጨረሻው ዙር እናልፋለን። የመጨረሻው ዙር ጥያቄ ነው። 30 ነጥብ ነው ያለው። ከዛ በፊት ግን ቅድስት ለየት ያለ ችሎታ ካለሽ አንድ ነገር በይን እስኪ።
ያው ቅድም እንደተናገርኩት መምህር ነኝ ብያለሁ።
አዎ
የተመረኩት ደግሞ በቲያትር ነው። ተውኔት እችላለሁ፣ ውዝዋዜ እችላለሁ።
ውዝዋዜ ትችያለሽ። በጣም አሪፍ።
ያው ትንሽ አንጎራጉራለሁ።
ማንጎራጎር እስኪ ሞክሪልን። ምነው እግራ ወጣ እንዳትይ። እሺ እንቀጥል። ችሎታሽን እንስማው እስኪ።
ይኖራል በየቦታው ሲከንፍ፣ ግን ዛሬ ሁሉም ቢሞላ ልቤ ግን ምንም አልበላ። ከሀሳቤ ጋር ባይስማማም ሎራት ፍቅርን እንደተጠማ ተነስ ተነስ ልቤ በልታረቅልኝ ከሀሳቤ
ተነስ ተነስ ልቤ ታረቅ ሀሳቤ።
በልታረቅልኝ።
ሀሳባችሁን አስታርቃችሁ አንድ አይነት መልስ ለመስጠት ሞክሩ። በቃ አሁን ይሄ 30 ነጥብ ካገኛችሁ እኮ ወደዚህ መሄድም አይጠበቅም፣ አሸነፋችሁ ማለት ነው። ለምን በቃ ትልቅ ነጥብ ነው። የመጨረሻው ጥያቄ ነው። በጣም አጓጊ ነው። እንቆቅልሽ ነው። ዝግጁ ናችሁ? በላም ጉብ አልበላም ጉብ። ምላሽ በላም ጉብ አልበላም ጉብ። ሁለታችሁም መመለስ አለባችሁ። መተየት አትችሉም። ካሜራ እያያችሁ ነው፣ እኔም እያያችሁ። ክፍት መተው አይቻልም። ክፍት መስጠት አይቻልም። 20 ሰከንድ እያለቀ ነው። ቶሎ መልስ ስጥ። አሁን አስጨናቂው ሰዓቴ ነው። የ5 ነጥብ ልዩነት አለ። 40 እና 45። የመጨረሻውን ጥያቄ እንቆቅልሹን ተጠይቀው ምላሻቸውን ሰጥተዋል። አሁን ደግሞ የእናንተን ጥያቄ እንጠይቃለን። ከውሃ ተፈጥሮ ውሃ የሚያጠፋው ምላሻችሁን ስጡ። ከውሃ ተፈጥሮ ውሃ የሚያጠፋው። ጨረሳችሁ?
አይ ቆይ እያሰብኩ ነው።
20 ሰከንድ ለማሰብ አይሆን እያለቀ ነው። 10 ቆጥርልሻለሁ።
ከውሃ ተፈጥሮ።
10፣ 9፣ 8፣ 7።
እሺ ቆይ እስከምጽፍ ነው ወይስ እስከማስብ ነው?
ጻፊ።
እሺ
አይ
ሰዓት አልቋል። ሰዓት አልቋል። ከ20 ሰከንድ በላይ ነው። ወደ ምላሻችሁ እናልፋለን። አሁን አጓጊ የሚያደርገው ምንድነው? የሁለቱም ምላሽ አንድ ላይ ነው የሚታየው። ከዛ በኋላ ነው ውጤቱ የሚታወቀው። 45 እና 40 ናቸው። እነ ቅድስት 45 ናቸው። እነ ቤቲ 40 ናቸው። ወደ ምላሹ እናልፋለን። የመጀመሪያው ቢበላም ጉብ ባይበላም ጉብ።
ወይኔ
ወይ
ማስተካከል ይችላል። መቶልኝ ነው መልሱ። ማርያምን
እንኳን ደህና መጣ በይ። እሺ በላም ጉብ አልበላም ጉብ። ምላሹን የሚያውቀው ሰው አለ? ምን ይመስላል? ግምት ግምት ስጠኝ። እሺ ሆድ። እሺ ሆድ። እንዴ ሁሉም ሰው ቦርጫም ነው እንዴ? ተራራ ተራራ ይበላል እንዴ?
ሁሌ ምንም የሚቀንስ የሚጨምረው ነገር የለም።
ከፍ ይላል። እሺ ተራራ።
ሙቀጫ
ሙቀጫ። ለምን ሙቀጫ አልክ?
በቃ ልሞክር ብዬ ታስበው።
ልሞክር ብለህ ስታስበው ሙቀጫ ነው ይመጣል። በላም ጉብ አልበላም ጉብ ሙቀጫ። እሺ ቅድስት ምላሽሽ ምንድን ነው? አንቺ ሆድ። ለምን ሆድ አልሽ?
ለውጥ የለውም። እኔ አሁን በላውም አልበላውም ያው
እኔ ደግሞ ስፖርት ሰራውም አልሰራውም ለውጥ የለውም።
ስለዚህ
ስለዚህ ሆድ። ምን አልክ ምላሽ?
ያው ባለቀ ሰዓትም ቢሆን ሆድ።
ሆድ። እሺ እና ቤቲ ወደ እናንተ ልምጣ። ከውሃ ተፈጥሮ ውሃ የሚያጠፋው ምላሽሽ ምንድን ነው?
እሳት።
እንዴ እሳት ከውሃ ነው የሚፈጠረው
እንዴ መልሴ ልቀይር ስል አይቻልም ማለት ነው።
ማለታችን ሳይሆን እንዴት ነው ለአንቺ እሳት ከውሃ የተፈጠረው?
ከድንጋይ ነው ለካ የሚፈጠረው።
ማ አዎ የጋርዮሽ ጊዜ ላይ ድንጋይ እያጋጩ ምናምን እሳት ይፈጥሩ ነበር ይባላል። አዎ።
እሳት የማያውቅ
ምን ነበር ግን ምላሽሽ ልቀይር የነበረው?
ልቀይር የነበረው ደመና።
ደመና። እሺ።
በረዶ።
በረዶ። ለምን በረዶ አልክ?
ያው ውሃ ቀዝቅዞ ነው በረዶ የሚሆነው። ከዛ የሚጠፋው ውሃ ስትከተው ነው የሚጠፋው።
እሺ።
የሚቀልጠው በውሃ ነው።
ለማንኛውም አራታችሁም ወይ ደግሞ እንደ group ሲታይ ሁለታችሁም ምላሹን አላገኛችሁትም። ትክክለኛው ምላሽ ምን እንደሆነ አሁን ነግራችኋለሁ። ለእኔ ያጨብጭቡልኝ። አሁን የኔ ተራ ነዋ፣ የኔ ተራ ነዋ። ቢበላም ባይበላም ጉብ ማን ይመስላችኋል? መሶብ። መሶብ፣ መሶብ ነው ትክክለኛው ምላሽ። ከውሃ ተፈጥሮ ውሃ የሚያጠፋው ጨው ነው። ጨው። የዛሬ የጨዋታ ሰዓት አሸናፊ ተለይቷል። ነጥቡ ነው እንጂ የሚያሳዝነው 45 ነጥብ ነው። 45 ነጥብ በ20 ነው የሚባዛው። ስንት ይመጣል?
ሂሳብ አስተማሪ ናት።
እሺ ቅድስትና ይልቃል የዛሬ የጨዋታ ሰዓት አሸናፊዎች ናቸው። 45 ነጥብ አላቸው። 45 ነጥቡን አባዝተን ሂሳባቸውን እንሰጣቸዋለን። እነ ቤተልሔምና ደነቀ በጣም ጥሩ ተሳታፊዎች ነበራችሁ።
ደነቀ።
የዛሬ የጨዋታ ሰዓትን ያደመቃችሁልን፣ ያላወቃችሁትን ያወቃችሁበት ነው፣ ያወቃችሁትን ደግሞ የመለሳችሁበት ነው። ስለተሳተፋችሁ አብራችሁን ስለቆያችሁ በጣም እናመሰግናለን። የቅዳሜ ከሰዓት የጨዋታ ሰዓት ነው። ሳምንት በዚህ በሁለቱም ሁለት አዳዲስ ጥያቄዎች ለሁለት ግሩፖች ይዘጋጃል። እዚህ ቦታ ላይ መታችሁ ለመጫወት 7696 ላይ KK ብላችሁ ላኩልን። የቅዳሜ ቤተሰቦች እዚህ ስለምትመጡ አብራችሁን ስለምትሉ፣ ስለምትስቁ፣ ስለምትሸለሙ ደስ ይለናል። ሳምንት እኛ ጋር ለመምጣት አሁኑኑ ስልካችሁን አንሱና 7696 ላይ KK ብላችሁ ላኩልን። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።